ሰላም ውድ የቻናላችን ቤተሰቦች፣ ዛሬ እንግዲህ ዩቲዩብ ለመጀመር ምን ምን አይነት component ኦች ያስፈልጉናል የሚለውን አጠር ባለ ቪዲዮ ወደ እናንተ የምናቀርብላችሁ ይሆናል። ቻናላችን subscribe በማድረግ ቤተሰብ እንዲሆኑንና ሌሎችም ጠቃሚ ቪዲዮዎችን ማግኘት እንደሚችሉ እየጠቆምን ወደ ዛሬው ዝግጅታችን የምናልፍ ይሆናል። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንዲሆኑን ከወዲሁ እንጠይቃለን። በመጀመሪያም ለዩቲዩብ ለመጀመር የሚጠቅመን ብለን ከያዝናቸው ነገሮች ውስጥ ካሜራ ወይም ደግሞ ጥሩ ስልክ ነው። ይህም ደግሞ ለቪዲዮ ጥራትና ሳቢ ለሆነ ምስል ዋነኛውና ጠቃሚው ነገር ቢኖር ካሜራ ነው። በተቻለ መጠን ዩቲዩብ ላይ የምንለቃቸውን ቪዲዮዎች ወሳኝነት ስላላቸው፣ ለምናገኘው like ና subscribers ወሳኝነት ስላላቸው ጥሩ ካሜራ ወይም ስልኮችን መጠቀምና የተሻለ ምስል ማስቀረት ይኖርብናል ማለት ነው። ስለዚህ ካሜራ በመጀመሪያ ደረጃ ወይም ጥሩ ስልክ ለዩቲዩብ ለመጀመር ጠቃሚና አስፈላጊ ነገር ነው ብለን እናስባለን ማለት ነው። በሁለተኝነት tripod ወይም selfie holder stick ኦች ናቸው። እነዚህ እንግዲህ እንደምንጠቀማቸው የካሜራ አይነቶች ሲሆኑ ለስልክም ሆነ ለካሜራ ተመራጭ ነው። አላስፈላጊ የሆኑ የካሜራ እንቅስቃሴዎችን ለመቆጣጠርና ራሳችንንም ሆነ ሌሎችንም የምንቀርጻቸውን ምስሎች ጥሩ በሆነ ሁኔታ ለመቅረጽ ይረዳናል። እንዲሁ ተንቀሳቃሽና fixed የሆኑ የተለያዩ አይነት የ tripod አይነቶች አሉ። እነዚህን ከገበያ ላይ በተመጣጣኝ ዋጋዎች በማግኘት ስቱዲዮችን ላይ ሊኖረን ከሚገቡ component ኦች አንዱ ነው ማለት ነው። በሶስተኝነት እንግዲህ studio light ናቸው። እንግዲህ studio light የሚፈለገውን ምስል በተገቢ ሁኔታ ለማግኘት ዋነኛውና አስፈላጊው ነገር ነው። ይህም በዚህ ሰዓት በዋጋም ቢሆን በጥራት ብዙ አማራጮች ስላሉ በቀላሉ ልናገኛቸው እንችላለን። በገበያው ላይም በደንብ በብዙ አይነት አማራጭ አለ። የምንፈልገውን አይነት ምስል ጥርት ባለ ሁኔታ ለማግኘት ስቱዲዮአችን ውስጥ በተለያዩ አይነት በቪዲዮ እንደምንመለከታቸው አይነት light ኦች ቢኖሩን ተመራጭ ነው ብለን እናስባለን ማለት ነው። በአራተኛ ደረጃ studio microphones ናቸው። እነዚህ እንግዲህ ልናስተላልፋቸው የፈለግናቸውን ሀሳቦች እና መልእክቶች በተፈላጊውና በተገቢው መንገድ ለማስተላለፍ በዋነኝነት የምንጠቀመው component ሲሆን በተለያዩ አይነት component ኦች ሊገኝ ይችላል። ይሄም ልክ እንደዚሁ fixed ሊሆን ይችላል፣ ተንቀሳቃሽ ሊሆን ይችላል፣ የተለያዩ wireless ሊሆን ይችላል፣ እንዲሁም ኬብል ያላቸውም ማይክሮፎኖች ሊሆኑ ይችላሉ። ለስቱዲዮአችን በጣም ጠቃሚ ናቸው ማለት ነው። በአምስተኝነት computers ናቸው ወይም እንደዚሁ ጥሩ ስልክ ሊሆኑ ይችላሉ። የምንሰራቸውን ቪዲዮዎች edit ለማድረግና የተለያዩ ስራዎችን ለመስራት እንዲሁም upload ለማድረግ የምንጠቀምበት ይሆናል። እንግዲህ ኮምፒውተር ከሌለን በእጅ ስልካችንም የተለያዩ አይነት app ኦችን በመጫን መጠቀም እንችላለን። ስለዚህ ኮምፒውተር ቢኖረን ወይም ደግሞ ጥሩ ለ editing ም ሆነ upload ለማድረግ የሚጠቅመን አይነት ስልኮች ቢኖሩን ቪዲዮችንን ተደራሽ ለማድረግ ይጠቅመናል እንላለን ማለት ነው። በስድስተኝነት እንግዲህ green screen ነው። Green screen ደግሞ እንዲሁ የምንፈልገውን አይነት ምስል background ላይ ለማድረግ የፈለግነውን አይነት በማድረግ ብዙ ጊዜ ለዜና ለመሳሰሉት እንዲሁም ለፖድካስት የተለያዩ ዝግጅቶችን ለማቅረብ ከጀርባችን ያለውን ምስል ለመቀየር የምንጠቀምበት ሲሆን ይህም ያን ያክል እንደ ሌሎች component ኦች አስፈላጊ ባይሆንም ቢኖር የሚመረጥ ነው ማለት ነው። በዋነኝነት ግን በሰባተኛ ደረጃ ላይ ያስቀመጥነው content ነው። Content እንግዲህ አንድ YouTuber ለመሆን በራሱ በዋነኝነት የሚሰራው ወይም create የሚያደርገው content ላይ የተመሰረተ ነው። ምክንያቱም ተፈላጊውን subscriber እና view ለማግኘት የምንሰራቸው content ኦች ወሳኝነት አላቸው ማለት ነው። እንግዲህ እነዚህ content ኦች የተመልካቾቻችንን ቀልብና እይታ ከሳቡ በጥሩ ሁኔታ ሀሳባችንን ልናሳካና ተደራሽ ልንሆን እንችላለን ማለት ነው። አብረውን ስለቆዩ እጅግ እያመሰገንን ቻናላችንን like፣ share፣ subscribe በማድረግ ቤተሰብ እንዲሆኑ እንጋብዛለን። እናመሰግናለን።